በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንደምን ዋላችሁ? እንደምን አደራችሁ? እግዚአብሔር ይመስገን እኛ በጣም ሰላም ነን። ዛሬ የገባሁት ባለፈው አንድ ጉዳይ አንስቼ የለጠፍኩት ቪዲዮ ነበረ። ይኸውም ዲያቆናትን በተመለከተና ስለ ጸጉራቸው ሁኔታ በሚል በእንግሊዝኛ የለጠፍኩት ነበርና የተወሰኑ ሰዎች ያንን ቪዲዮ አይተው ሁለት ነገር፣ አንደኛ ያነሷቸው ጥያቄዎች አሉ ወይም የሰጡት አስተያየቶች አሉ። ሁለተኛ ደግሞ በአማርኛም ደግሞ ተብራርቶ ቢቀመጥ የሚል ሀሳብ ስላቀረቡ ለዛ ነው የገባሁት። አንደኛ ምንድን ነው፣ አሁን የዲያቆናቶቻችን ጉዳይ እንግዲህ በዚህም ሀገር እንደውም አስተያየቶችም ከሰማሁት ደግሞ በተለያዩ ሀገራት፣ ከኢትዮጵያ ውጭ ባለው ሀገራት፣ ከደቡብ አፍሪካ አስተያየት ሰጠኝ ያለ፣ ከተለያዩ ሀገራት ራሱ ይሄ ችግር አለ፣ ዲያቆናቱ ያው ጸጉራቸውን እያሳደጉ ቤተ መቅደስ ይገባሉ የሚል። እና በቪዲዮ ባለፈው ለመናገር እንደሞከርኩት እንግዲህ ዲያቆናቶቻችን በተለይ በውጭ ዓለም ላይ ባለፉት እንግዲህ ከ30 ዓመትም በፊት የሚሉ አስተያየቶች ያየሁት አለ። እኔ የማውቀውን ነው እንግዲህ ማውራት የምችለውና የዛሬ 20 ዓመት በፊት ዲሲና አካባቢው እዚህ ስለነበርኩኝ ማለት ነው የዲያቆናት እጥረት ነበረ። በነበረው እጥረት ምክንያት ዲያቆናት ያው የሚጠበቅባቸውን የቤተክርስቲያን ትምህርት በአግባቡ ሳይከታተሉ ወደ ድቁና እንዲመጡ ተደርጓል። ያም የሆነበት ምክንያት ያው ቅዳሴ እንዳይስተጓጎል፣ ምዕመኑም ደግሞ ከረጅም ጊዜ ቤተክርስቲያን እጦት በኋላ ነው ቤተክርስቲያን መመስረት የጀመረውና ከዛ excitement፣ ከዛ ደስታ የተነሳ ዲያቆናቱን ልጆቻቸውን በሕፃንነታቸው ተገቢው ትምህርት ሳያገኙ ወደ ድቁና መጥተዋል። ያም እንዳልኩት ያው በነበረው pressure ማለት ነው፣ በነበረው ውጥረት፣ ከነበረው ናፍቆት የተነሳ ዲያቆናት ወደዚህ መጥተዋል። ያው ወደዚህ ሲመጡ ግን፣ ወደ ድቁናው ሲመጡ ማለት ነው፣ ተገቢ የሆነ ስልጠና ስላላገኙ አሁን እነዛ ህፃናት የዛሬ 15 ዓመት የነበሩት ህፃናት አድገው ከዛ በኋላም ደግሞ እነሱም ባለፉት 10 ዓመታትም በህፃንነታቸው ልጅነታቸው ድቁና የተቀበሉ አሉ። እነሱ አድገው አሁን እነዚህ ዲያቆናት ነው እኛ በተለያየ መልኩ እየጠየቅናቸው ያሉት። ለምንድን ነው ጸጉራችሁ የምታሳድጉት? ለምንድን ነው ቤተ መቅደስ ስትገቡ ጸጉራችሁ ተንጨፋሮ ስርዓት ሳትይዙ ቤተክርስቲያን የምትገቡት? እያለን ያው ትልልቆቹ አሁን ትልልቅ የሆነው ሰዎች እየጠየቅናቸው ያለው ወይም ደግሞ አንዳንዴም ቆጣ እያልን እየተናገርናቸው ያለው። እኔ እነዚህን ዲያቆናት ሁለት ነገር መናገር እፈልጋለሁ። አንደኛ አመጣጣቸው ቅድም እንዳልኩት ተገቢውን ትምህርት ሳያገኙ ነው። ሁለተኛ ደግሞ በየትምህርት ቤቱ ያለባቸውን ተጽዕኖ ያለመረዳት ይመስለኛል። እኔ አሁን እዚህ ላይ እያልኩ ያለሁት ትክክል ናቸው፣ ጸጉራቸውን እያሳደጉ ቤተ መቅደስ ይግቡ፣ ምንም ችግር የለውም እያልኩ አይደለም። ይህም ባለፈውም በሰራሁት ቪዲዮ ትንሽ misunderstanding ነበር ይመስለኛል እና እንደዛ እያልኩ አይደለም። ነገር ግን እንረዳቸው፣ ያሉበትን ሁኔታ እንረዳላቸው፣ ተረድተንም ደግሞ እንርዳቸው የሚል ነው የኔ ሀሳብ። አሁን እነዚህ ልጆች በልጅነታቸው ስለ ድቁና እንደውም አሁን በተለይ በውጭ ዓለም፣ ያው በኢትዮጵያ እንኳን የታወቀ ነው። አንድ ሰው ድቁና ሲሄድ መልክአ ማርያም፣ መልክአ ኢየሱስ፣ ውዳሴ ማርያም በቃላቸው ደግመው አውቀው ተረድተው ነው። አሁን እዚህ ያሉት እንደውም አሁን በቅርብ ጊዜ እየተሻሻለ መጥቷል። በፊት በፊት ግን እንኳን መልክአ ኢየሱስ፣ መልክአ ማርያም፣ ውዳሴ ማርያም በቅጡ ራሱ አይደለም በልብ መያዝ፣ በውስጥ አሳድሮ መያዝ አይደለም፣ በቅጡ ማንበብ መረዳት የማይችሉበትን ጊዜ ነው ሲሾሙ የነበረው። እና ከዛ በተጨማሪ ደግሞ ያው ወደ ድቁና ሲመጣ ያሉትን ለዲያቆናት የሚሰጡትን ያው ተንሥኡ ለጸሎት፣ የቅዳሴውን ተሰጥኦ ማስተማር ያለፈ ስለ ስነ ምግባር ሙሉ training ወይም ደግሞ ስልጠና አልተሰጣቸውም። ይህ ማለት ምን ማለት ነው? አሁን ለምሳሌ ወደ እነዚህ ህፃናት ልጆች አድገው ወደ middle school፣ ወደ high school ሲገቡ የሚገጥማቸው፣ አለፍ ሲል ደግሞ ወደ ኮሌጅ የሚገጥማቸውን በተገቢ መልኩ የተሰጠ ስልጠና አልነበረም በዚያን ጊዜ። አሁንም አሁን እንኳን እየተጀመረ ያለ ይመስለኛል። ስላልነበር እነዚህ ልጆች ትምህርት ቤት በምንም በቃ በዜሮ ትምህርት ቤታቸው ሲገቡ ትምህርት ቤታቸው ደግሞ የሚያዩት ነገር ይፈትናቸዋል። ይፈትናቸዋል ማለት ነው መሆንም ያንም ሆኖ መኖርም መስሎም መኖርም ያስደስታቸዋል። ለምን? ከ social media ው አሁን ደግሞ ያው social media በጣም ተጽዕኖ አለው እንደምታውቁት። ከትምህርት ቤት pressure፣ ከጓደኞቻቸው የሚመጣባቸውን bullying፣ ያው soft bullying ም አለ፣ hardcore bullying ም አለ። ማለት በቀልድ ቢጤ እየመጡ እናንተ እንደ ጸጉርም ዝም ብለህ እንደ እንትን የምታሳድግ። በፊት በፊት እኛ high school እያለን wave ነበረ የሆነ ፋሽን ለተወሰነ ጊዜ፣ እንደዚህ ጸጉር በ brush ይለጠፍና wave መኖሩን ነበረ በእኛ ጊዜ ፋሽን የሚሆነው። አሁን በእነሱ ዘመን ደግሞ የመጣው ጸጉርን ማሳደግና መጠቅለል ነው። እኔ high school እያለሁ wave የነበረው ተቀይሮ ጸጉር መጠቅለል ደርሶ ነበር። አሁንም እነሱ ጋር ያለው ያ ነው። አሁን እነዚህ ልጆች እነዚህን ነገር የሚያዩዋቸው፣ እነዚህን ነገሮች የሚከታተሉት ከ celebrity ዎች ነው፣ ያ ከዘፋኞች፣ ከፊልም actor ኦች፣ ከእንደዚህ ከእንደዚህ። ቅዱስ ዮሐንስ አፈወርቅ እንደውም በዮሐንስ ወንጌል ትርጓሜው ላይ ምዕራፍ 11 አካባቢ ያለውን ሲተረጉም አንድ የሰጠው ሀሳብ አለ። ስለ ወንዶች ጸጉር ማሳደግ ምን ያህል ክፉ እንደሆነ የተናገረው አለ። ያም ምንድን ነው? ጸጉራቸውን ሲያሳድጉ እንደ ሴት የመሆን ፍላጎት ይመጣባቸዋል። ይሄ I think is a misunderstanding። ይሄ እንደ ሴት ፍላጎት አሁን እንደምናየው ይሄ ወንድና የሴት ፍቅር ሳይሆን ብዙ ጊዜ መስታወት ፊት ጊዜያቸው የሚያጠፉት ጸጉራቸው በማስተካከል ሴቶች ናቸው እንደምናውቀው አይደል? ይሄ ደግሞ ያው ውበታቸውን ይጠብቁ ቤተክርስቲያን ስለሚል ማለት ነው። ማለት እንደው ይሄ ልቅ ባልሆነ መልኩ ማለት ነው። ያንንም ስንል በቃ እንደው ሜካፕ እንትን ታደርግ ምናምን የሚል የለውም። እንደውም በዚህ ዙሪያ ላይ በቅርብ አሁን ሊቀ ሊቃውንት ስምዐ ኮነ በደንብ አስተምረውበታል። በልክ መዋብ ምን መሆን እንዳለበት ማለት ነው። እና ያንን link ኡን እዚህ ጋር አደርግላችኋለሁ፣ ገብታችሁ እዩት፣ ወይም ከታች አስገባላችኋለሁ። ትምህርቱን ተከታተሉት። So አሁን ወንድ ጸጉሩን አያሳድግ ሲባል በቅጡ በጣም ጊዜ ፈጅቶ አሳምሮ መስታወት ላይ 30 ደቂቃ ፈጅቶ እንትን ብሎ፣ አንዳንዶች ልጆችማ ምስኪኖች እንትን ራሱ ጸጉራቸው ኮፍያ መስሎ ይመጣ ልጆች አሉ። እና እነዚህ ልጆች እነዚህን የተማሩት ይላል ቅዱስ ዮሐንስ አፈወርቅ እንግዲህ ይሄንን ወንዶች እንደዚህ መሆን ሴቶችም እንዲህ መሆን የተማሩት ከሕግ ውጭ ወይም ከእግዚአብሔር ሕግ ውጭ መሆን የተማሩት ከቲያትረኞች ነው ይላል። በሱ ዘመን ቲያትር ስለነበረ ማለት ነው። አሁን ደግሞ በእኛ ዘመን አርቲስቶች፣ celebrity ዎች የምናያቸው እንዳለ ጠቅላላ አሁን ልጆቻችን የሚያደርጉት እሱን ነው። እሱን እያዩ ነው የሚያሳድጉት። ስለዚህ እነዚህ ዲያቆናት ወይም እነዚህ ወጣቶች ወደ ድቁና ሲመጡ ከዚህ እንዲጠበቁ፣ ከዓለም pressure ወይም ዓለም ትክክል ነው ብሎ ከሚያሳያቸው ነገር እንዲጠበቁ የሰጠውን ስልጠና ያስረዳነው ማስረዳት የሄድንበት ሂደት የለም። የተወሰኑ ሰዎች የተወሰነ ቦታ ሊኖር ይችላል። በብዛት ግን አሁን የምናየው ችግር ያ ስለሆነ፣ ስለዚህ እነዚህ ልጆች አንደኛ የትምህርት ቤት bullying እንዳልኩት ላይችሉት ይችላሉ። ሰው ሲያሾፍባቸው ላይችሉት ይችላሉ። በቃ ያንን መቋቋም አይችሉም። እኛም ትምህርት ቤት በነበርን ጊዜ እንኳን አይደለም በእንዲህ አይነት በትንሽ ነገር እንኳን ምን አንተ ፋራ ምናምን ከተባል እዚህ ሀገር ነው የምላችሁ ወዲያው ነው ራሳችንን ቀይረን እንዳንሰደብ ወደ እነሱ እንካተተው ማለት ነው። እና እነዚህ ልጆች ደግሞ በቃ ዲያቆናት ሆኑ፣ ተንሥኡ ለጸሎት አሉ፣ አለቀ። ምን ይምሰሉ፣ ምን ይሁኑ፣ ምን ይጠበቅ። እኔ ከዚህ በፊት ከገጠሙኝ አንድ ላካፍላችሁ። ንጽህናችሁን ድንግልናችሁን ጠብቃችሁ መኖር አለባችሁ የሚል የሆነ ውይይት ላይ ተገናኝተን ከተወሰኑ ዲያቆናት ጋር አንስተን ነበርና ምን ማለት ነው ማለት እንዴ? እና ያው ንጽህናችሁን ለመጠበቅ ደግሞ አሁን በአሁን ጊዜ ትምህርታችሁን እየተማራችሁ ከሴት ርቃችሁ ስላቸው፣ እንዴ ምን ማለት ነው? Girlfriend መያዝ አንችልም እንዴ? ምን ለማለት ፈልገህ ነው ብሎ ይጠይቀኝ ሰው አለ ማለት ነው። እና to this point ልጆቹ የሚረዱት ነገር የለም። ስለዚህ ገብተው ሲቀድሱ በጣም በቃ ሙሉ እውቀት ያላቸው ተምረው የገቡበት እንዳይመስለን። ከዛ ተጨማሪ ደግሞ ልጆቹ ብዙ ጊዜ ወደ ድቁና ሲመጡ የወላጅም pressure አለው። ወላጆች ደግሞ ልጆቻቸውን እንግዲህ ወደ ድቁና ሲያመጡ ምንድነው? ለእግዚአብሔር ሐና ነቢዩ ሳሙኤል እንደሰጠችው ልጆቻቸውን ለእግዚአብሔር ለመስጠት ነው ወላጅ ፍላጎቱና ይህም ደግሞ ትክክለኛ ነገር ነው። ነገር ግን ልጆቻቸውን ደግሞ በትክክል ቤት ውስጥ ሲያሳድጉ እንኳን፣ አሁን ባለፈው የገጠመኝ የሆነ ፖድካስት እያየው፣ የወጣቶች ፖድካስት፣ አንዱ ልጆችን የሚያስተምር ዲያቆን ቀርቦ ምን አለ? እኔ በጣም ዘፈን ወዳለሁ አለ። እና ቤተክርስቲያን ደግሞ አሁን እግዚአብሔር ይስጣቸውና አባ ገብረ ኪዳን ስለ ዘፈን ምንነት ባህላዊ እነ ዲያቆን ሄኖክ እንደዚህ በደንብ እየወጡ ዘፈን ዘፈን ነው፣ ኃጢአት ኃጢአት ነው እያስተማሩ ስለሆነ እሱን ብዙም ከነሱ ከመምህራኑ ትማሩታላችሁ። እና ምን አለ? አይ እኔ በጣም ዘፈን ወዳለሁ፣ ደግሞ ያው አስተምራለሁ እና መጥተው ዘፈን አታዳምጥ ቢሉኝ ማንንም አልሰማም አለ። ማንም አልሰማም። ለምን? በቃ እኔ እግዚአብሔር ዘፈን ስለወደድኩ ጃጅ አያደርገኝም ብዬ አምናለሁ። እንግዲህ እነዚህ ልጆቻችን አስተማሪዎች ናቸው። አለማወቃቸው የምናውቀው በዚህ ነው። Ready አለመሆናቸው የምናውቀው በዚህ ነው ልጆቻችን። እና በተወሰነ እውቀት የተወሰነ መጽሐፍት ወይም ደግሞ Google search አንድ ሁለት መጽሐፍ እናነብና መምህራን እንደምንሆነው እኔም ከነሱ የተሻልኩ ስላልሆንኩ ማለት ነው። እና ይሄ እነዚህ ልጆች ከዚያ ይወጣሉ። የሚከተሉት የሚያዩት ነገር ሁሉ ከ fashion industry ነው። የትምህርት ቤታቸውንም የሚያዩቸው ዘፈኖች። ስለዚህ ቤት ውስጥ ሲያድጉ የዘፈንን ኃጢአትነት ካልተረዱ እኛ እንደምናሽሞነሙነው የባህል የገሌ መሌ እያለን እንደ ክፍል ክፍል እንደምንሰጠው ሳይሆን ትክክለኛ በቃ ወደ እግዚአብሔር የሚያቀርበን ይሄ ነው ብለን ማንመክራቸው ስለሆነ እነዚህ ልጆች ደግሞ መለየት አይችሉም። የአሜሪካን ባህል ነው ብሎ የሚከተለው ዘፈን ሌላ ነው። እና እነዚህን ደግሞ ያሳዩቸው በስመ ኢትዮጵያዊ እንኳን Weeknd የሚባለው አቤል ጸጉሩ የታወቀ ነው። እንግዲህ ፋሽን እሱ ነው። እና እነዚህ point ኡ ምንድነው? እነዚህ ልጆች የሚያዩቸው ሰዎች እነዚህን ነው። አንደኛ በስነ ስርዓቱ training አላገኙም። ሁለተኛ ነገር ደግሞ በትምህርት ቤታቸው የሚያገኙት pressure አለ። Pressure ብቻ ሳይሆን ደግሞ የሚያዩቸው celebrity ዎች፣ ቅዱስ ዮሐንስ አፈወርቅ እንዳለው እናንተ ክፋት ሁሉ የምትማሩት ቲያትር ከሚያሳዩ ሰዎች ነው ብሎ ተናግረዋል። ማቴዎስ ወንጌል ትርጓሜ እንዳልኳችሁ ለምን እነሱ እርቃናቸውን ሲሄዱ ታያላችሁ፣ እርቃናችሁ መሄድ ትፈልጋላችሁ። ክርስቲያኖቹን በዛ ዘመን ያሉትን ሲወቅስ ወንዱ እንደ ሴት መሆን ይፈልጋል፣ ጸጉሩን እያሳደገ ያንን ታይና አንተም ደግሞ ያንን መሆን ትፈልጋለህ ይላል ማለት ነው። እና ስለዚህ እነዚህ ልጆች ያለምንም training እዚህ ቦታ ላይ ታላቅ ክብር ያለው ቦታ ላይ ድቁና ላይ ይገባሉ። ከዛ በኋላ የሚያውቁት ታሪክ የለም። በቃ ተንሥኡ ለጸሎት ብሎ ይወጣል። ከዛ ሲጨፍር ሲጠጣ ምናምን ይውልና ምንም ችግር እንደሌለው አድርጎ ያስባል። ይሄ ከምን የተነሳ ነው? ከነሱ አይደለም። ከታች ያሉት ወላጆች፣ መምህራን በደንብ እነዚህ ልጆች እንትን ስላላለ እኔ እንደውም ገጥሞኛል። ባለፈው አንድ ልጅ ሰርጉን ደግሶ ከዛ በኋላ ከሰርጉ በኋላ በቤተክርስቲያን ነው የተሰረገው። ከዛ በኋላ ደግሞ የተወሰነ የሆነ ቦታ ተጠርቶ ቅልጥ ያለ ዘፈን ተደርጎ ሲጨፍር ነበርና እንዴት ነው ማለት ትላንትና እንደዚህ በአማረ ሁኔታ ተሰርጎ እግዚአብሔርን አመስግነናል። እንዴት ነው አሁን ወደ ዘፈን ደግሞ የቤት ውስጥ ሲሆን ደግሞ ዘፈን ሲባል አይ እገሌ እኮ እገሌ በሆነ ትልቅ ቦታ ያለ ሰው እገሌ ነው ችግር የለውም ያለኝ አለ። አሁን እነዚህ ልጆች ግራ ተጋብተዋል already። እንግዲህ እነዚህ ልጆች ናቸው አሁን ቀጣዩን ትውልድ የሚመሩልን ማለት ነው። አሁን እኛ ይህን ችግር ሳንረዳ ነው ይህን ሁሉ ያለባቸውን መዘዝ፣ ያለባቸውን ጭንቀት፣ ያለባቸውን የተሸከሙትን ሸክም ሳንረዳ ጸጉራችሁን አሳድጋችኋል ስንላቸው ጭራሽ ይብስባቸዋል ማለት ነው። ለምን? Proper training የላቸውም እነዚህ ልጆች። በትንሽ ነገር ያወቁ ይመስላቸዋል፣ የተረዱ ይመስላቸዋል፣ የተዘጋጁ ይመስላቸውና ወደ አልሆነ መንገድ ይገባሉ፣ ወደ እልህ ይገባሉ ማለት ነው። እንኳን ዲያቆን እኮ እንኳን እህለኛ ሊሆን በጣም ትሁትና ታዛዥ እንዲሆን ነው የሚመክረው። እውነቱን ለመናገር ነው ቤተክርስቲያናችን ትምህርት ያው በፍትሐ ነገሥታችን እንደሚለው ወደ ወጣትነት ደረጃቸውን ሳያልፉ እንዳይሾሙ ነው የሚለው። ለምን? ይሄ ሁላ pressure ስላለባቸው፣ በተለይ በአሁን ዘመን ደግሞ ይሄ እውነት ዲያቆናት እንደ አሸን ነው የፈሉት። በአሁን ዘመን ምንም excuse የለንም። ልጆቹን ሳናሰለጥን፣ ስነ ምግባራቸውን ሳናስተምር፣ በትክክል ሳንመራ እዚህ ላይ ማድረሳችን ችግር ይፈጥራል ልጆቹ ላይ ራሳቸውም ማለት ነው።
አሁን ከተፈጠረባቸው ችግር አንዱ ሕግ ተላልፈው፣ ቤተክርስቲያን መተላለፍ የሌለባቸው ሕግ ተላልፈው ወደ ድቁና ቤተ መቅደስ ሲገቡ እንኳን ምንም አይነት ስሜት እንዳይሰማቸው አድርጎ የሚነግራቸው ሰው አለ፣ የሚመክራቸው ሰው አለ። እንዴ ክብረ ድንግልናቸውን አጥተው እኮ ችግር የለውም በቃ ንስሐ ግባ፣ በቃ ንጹህ ነህ፣ ገብተህ ቀድስ የሚባል የተባሉ እንኳን አውቃለሁ በራሴ። እንዴት ያለ መዓት ራሳቸው ላይ እንዲያመጡ እንደምናደርጋቸው ያልነውም እኛ ያልነውም ችግር የለውም ያልነውም ሰዎች እነሱም ደግሞ ዲያቆናቱ መዓት ነው የሚወርድባቸው። ምንም ይሄ ወደዚህ ወደዚህ የሚባል ጉዳይ አይደለም። አጭሰው ጠጥተው ጨፍረው በቃ እንደጠፋው ልጅ ጠፍተው ከሄዱ በኋላ ድቁናቸውን ምን ማድረግ ነው ያለባቸው? በቃ አልቻልኩም ብለው መቀመጥ ነው ያለባቸው አይደል? ይመጣሉ። ከዛ በኋላ ችግር የለውም ይባላሉ። እንዴ ኤሊ እና ልጆቹ የተቀሰፉት ችግር የለውም በሚል ሂደት ነው። እና እነዚህ ልጆች እሳት እያስገባናቸው ነው። እሳት አሁን በቃ ምንም ችግር የለውም፣ በቃ ምንም አይሆኑም፣ እንዴ ምን ችግር አለ እየተባለ ደፋሮች ያደረግናቸው ማለት ነው። እና on top of this ነው አሁን ይሄ ሁላ ሸክም አለባቸው ገና እነዚህ ልጆች። ከዛ ደግሞ ያለምንም መረዳት ይመጣሉ። ጸጉርን ለምን አትቆረጥም? ደግሞ አነጋገራችን ራሱ አንተ ምንድን ነው እባክህን ዲያቆን አይደለ እንዴ ለምን ጸጉር አትቆረጥም ይባላል። ከአነጋገራችን ራሱ ይበሳጫሉ ልጆቹ። ከአነጋገራችን የሚበሳጩ እንደውም እልህ ይገባሉ። እኛን ለማናደድ የበለጠ አሳድገውት ይመጣሉ። የበለጠ እንትን ያደርጉና ሲቀድሱ ያችን ሸፈን ሸፈን አድርገው ይገቡና ከዛ በኋላ ሲወጡ ለቀውት በምንያቸው እነዚህ ልጆች እንግዲህ በምን ይረዱት? እኛ የሚገባውን training ሳንሰጥ፣ ከልጅነታቸው የሚጠበቅብንን ከነሱ የሚጠበቀውን በደንብ ሳናስረዳ ቻችንን ሰማዕት እንዲሆኑ፣ ሰማዕት ይሁኑ ማለት አሁን ዘመን ንጽህናቸውን ክብራቸውን ጠብቀው እንዲኖሩ ጥረት እንድናደርግ ነው። ወላጅ በቃ ጥረት ማድረግ እንጂ ልጁን አስሮ ማስቀመጥ አይችልም። ከተወሰነ ጊዜ በኋላ እኮ ልጁ ያድጋል፣ ራሱን ችሎ ይሄዳል። ግን ያ ቦታ እስኪደርስ ድረስ ደግሞ እግዚአብሔር ለቃሉ ታማኝ ነው። ልጅህን በእኔ መንገድ ምራው። ይሄ አንተ በምትፈልገው left and right እየሆንክ አንድ ሞቅ አንዴ ዘፈን አንዴ መዝሙር እያደረግክ አይደለም። ወይም ደግሞ ህይወታችንን እየደበላለቅ ነው አይደለም። እነሱም ተደበላልቆባቸው የሚያድጉት እዛ ስለሆነ በእግዚአብሔር መንገድ ከመራ ነው እግዚአብሔር ታማኝ ነው። ከተወሰነ ጊዜ በኋላ ልጁ ከየትም የትም አይሄድም፣ ቃሉ ስለሆነ እግዚአብሔር ማለት ነውና ልጆቻችንን በዚህ ቤተክርስቲያን ጸንተው እግዚአብሔር ደስ አሰኝተው የሚያድጉ ልጆች ያደርግልን። ዲያቆናቶቻችንን ያበርታልን። እኛም ትልልቆቹም ልጆቹን በፍቅር እያየን እንመልሳቸው ነው። አሁን ጸጉር ማሳደጋቸው ችግር የለውም እያልኩ አይደለም፣ ግን ስላላወቁ ስለሆነ እናሳውቃቸው በፍቅር ነው። አምላካችን ለዚህ ሰዓት ያደረሰን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን። ወድቀው አድጧቸው እንደነዚህ ህፃናት እሳት ውስጥ ናቸው ያሉት። እነዚህ ወጣቶች እሳት ውስጥ ናቸው ያሉት። በዚህ እሳት ውስጥ ወድቀው ሲመጡ ደግሞ ንስሐቸውን ተቀብለው በቃ አሁን ችግር የለም፣ አሁን እኮ በዚህ ህይወት ማገልገል አይጠበቅብህም፣ እንደ ማንኛውም ክርስቲያን ንስሐ ገብተህ ኑር ብለን ከመምከር ይልቅ ችግር የለውም ግባ ቀድስ በቃ ማቃቸው ልጆች አሉ ማለት ነው። ራሴ በግሌ ምን እያደረግናቸው ነው ያለነው እነዚህ ልጆች? እና ምንም የማያውቁትን ምንም እዚህ ውስጥ ያልገቡትን ልጆች ወደ እሳት ውስጥ ገና ያልተራመዱትን ጸጉርን አሳድግ ብለን ወስደን እኛ እሳት ውስጥ እንከታቸዋለን። ይልቅ ቀረብ ብሎ ማስረዳት ማስተማር በፍቅር ሆኖ አይ ልጄ፣ ማንም ሰው በፍቅር በትህትና ከቀረብነው የማይሰማ ልጅ አይኖርም። ምናልባት አሁን አውቀናል እንትን ብለናል ብለው ራሳቸውን በትዕቢት ከያዙት በስተቀር አውቀናል፣ በቃ ተረድተናል፣ ትንሽ ዜማ አውቀናል፣ ትንሽ ውዳሴ ማርያም ደግመናል ብሎ በዚች ትንሽ እውቀታቸው ላይ ደርሰው ራሳቸውን እንደ ትልቅ ከሚቆጥሩት ውጭ ማለት ነው። ይህም የገጠመኝ ስላለ የተወሰኑ ሳይሆን አንድ ማቀውን ለመምከር በወንድምነት እንትን ስል በምን መልኩ አየህ፣ እኔ እውነቱን አልተማርኩም፣ ይሄ ነው የሚባል እውቀት የለኝም። በእውቀት ምናልባት እሱም ይበልጠኛል። ግን አይ ቤተክርስቲያን ባለችን ትንሽ እውቀት ደግሞ አይ ቤተክርስቲያን እንዲህ ስል በንቀት የሚያይ እሺ ምናምን ይልና ይሄ ምንም አያውቅ ብሎ የሚሉ ደግሞ አሉ። የሉም ለማለት አለ። ብዙዎቹ ግን እንደዛ አይደሉም። ብዙዎቹ እንደዛ አይደሉም። እነዚህ እንደዚህ አይነት የሚሉት የተወሰነች ደረጃ ሰውም ገፍቶ ገፍቶ አቦ አቦ ብሎ የሆነ ቦታ ያደረሳቸው፣ ገፍቶ ገፍቶ የሆነ ቦታ ካቆያቸው በኋላ እንዴት ይውረዱ ምስኪኖች፣ እነሱ ምን ያውቁታል? ስለ ትምክህት እንኳን እነሱ በእነሱ እድሜ በሰዓት እድሜ አይደለም፣ ያው እኛም እንኳን እንደዚህ በእድሜ ደርሰን እንኳን ትዕቢት ግራ እያጋባን ነው ማለት ነው። እና እነዚህ ልጆች እውነቱን ለመናገር እኛው ነን ጥፋተኞቹ፣ እኛው ነን ሳናስተምር፣ ሳናስረዳ፣ በአግባቡ ሳንመራ። ይሄን ማለት ግን አሁን በቃ it's too late መመለስ አይቻልም ማለት አይደለም። ለመመለስ ደግሞ የምንሄድበትን ሂደት እናስተካክል ነው። እኔ ለመመለስ የምንሄድበትን ሂደት እናስተካክለው፣ በፍቅር ይሁን፣ ቀስ እያልን በትህትና ይሁን እንጂ በቃ እጭ ማትረባ ደግሞ አንተ ካልቆረጥክ ይሄን ፀጉርህን ምናምን በሚል አይደለም። በማስረዳት ለምን እንደዚህ ሆነ፣ ለምን እንደዚህ የሆነ የሚለውን ሲረዱት፣ በደንብ ከተረዱት እነዚህ ልጆች ለመመለስ ወደ ኋላ አይሉም። እና ወላጆችም ልጆቻችንን ለድቁና ማዕረግ ስናደርስ ወይም ደግሞ እንዲሆኑ ስንፈልግ ready ናቸው ወይ? አስተምረናቸዋል? ፈሪሃ እግዚአብሔር አላቸው? ቤተ መቅደሱን ያከብሩታል፣ ይፈሩታል ወይስ በ pressure ተይዘው ይጠፋሉ ወይ? እንዴ አሁን በቅዳሴ ጊዜም በምንም በቤተ መቅደሱም ችግር እየተፈጠረ ያለው እኮ እንዲህ ባልተማሩ ልጆች ላይ እየተፈጠረ ያለው። ቤተ መቅደሱም በመንቀጥቀጥ፣ በመራድ፣ በመፍራት በማይገቡ ልጆች ወይም ደግሞ አውቀናል ብለው በራሳቸውን ከፍ በሚያደርጉ ስለሆነ የጥፋቱ እኛ ጋር ነው፣ ትልቆቹ ጋር ነው። እነዚህ ልጆች በራሳችን ጥፋት ያለባቸውንም ሁኔታ ሳንረዳላቸው የባስ ብለን በአነጋገራችን ደግሞ የበለጠ እንዳናሳድዳቸው ከቤተክርስቲያን የሚል ሀሳብ ለማድረስ ነው። እና በተቻለን አቅም በፍቅር ሆነን እንቅረባቸው። አያውቁም ነው point ኡ፣ አያውቁም ነው። ስላወቁ አይደሉም የሚያጠፉት። አውቆ የሚያጠፉትን እግዚአብሔር እሱ እንግዲህ በሚመልሰው ይመልሳል። አንዳንዴ አንሰማም ስትል ስንልም ጅራፍ የሚያመጣው ለዛ ነው። ጅራፉ ከመምጣቱ በፊት አውቀናል ብለው በትዕቢት የሚመላለሱትን እንኳን በትህትና ራሳቸው እንዲያዋርዱ እሱ የእግዚአብሔር ፈቃድ ይሁን። ግን ደግሞ የማያውቁት ገና እየመጡ ያሉትን ልጆቻችን ደግሞ የበለጠ በዚህ እንዳናጠፋቸው የሚል ነው። እንግዲህ ስለነበረን ጊዜ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በተሰጡት ሀሳቦች መሰረት ነው ይህን ቪዲዮ ለመስራት የፈለግኩት። እንግዲህ እግዚአብሔር አምላክ ልጆቻችን ይጠብቅልን፣ ልጆቻችን በቤቱ ያጽናልን፣ ዲያቆናቶቻችን ያበርታልን። እኛም ትልልቆቹም ልጆቹን በፍቅር እያየን እንመልሳቸው ነው። አሁን ፀጉር ማሳደጋቸው ችግር የለውም እያልኩ አይደለም፣ ግን ስላላወቁ ስለሆነ እናሳውቃቸው በፍቅር ነው። አምላካችን ለዚህ ሰዓት ያደረሰን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ለመስቀሉ ክቡር። ይቆየን።